እስልምና ያስገደደች ሰው አለ እንድትመጪ?
ማንም፣ ራሴ ፍላጎቴ ነው ውስጤ።
Okay። ስለ እስልምና የምታውቂው ነገር አለ?
ማለት እኔ ሁሌም ቤተሰቦቼ ክርስቲያን ናቸው። ሰው ማምለክ በጣም ነው ውስጤ ሁሌም የሚከብደኝ እና በቃ ከሱ ወጥቼ አንድ ፈጣሪ ላምልክ ብዬ ነው ወደ እስልምና የምመጣው።
መልካም። እሺ፣ እኔን ተከትለሽ የምለውን ትያለሽ አርሴማ። ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
የሴቶችን 50 ምናምን ቪዲዮዎች አለኝ። እዜት የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል? የአንድን ሰው እራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው፣ ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላን ነች አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው፣ ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ልጅ ሆንኩኝ። ያው ማንም ከፍቅረኛው ጋር በሚሆንበት ሁኔታ በእኛ exposure like እንወጣለን፣ እንዝናናለን። ይሄኛው እንደውም የፍቅር ጊዜን ነው የነጠቁኝ። የ personal ፍቅር ጊዜ ነበረኝ በልጅነት። ማንም ሰው like እናንተ ጋር ሙስሊሞች ምናልባት ላታውቁ ትችላላችሁ። እኛ we go out፣ እንጠጣለን፣ እንዝናናለን፣ boyfriend ይኖራል። የፍቅር ጊዜ ነበረኝ። ያንን ጊዜን ምናልባት የቅብጠት አለፍ ብለን እርስ በርሳችን የተቀራረጽናቸው ነበሩ። ያንን ex ያው ስትለያዩ ተሰረቀብኝ በሚል ሰበብ ያ ቪዲዮ ወጥቶ ነበር። ያ ዛሬ አይደለም፣ የዛሬ አስራ ምናምን ዓመት በፊት ነው ይሄ ነገር የሆነው ማለት ነው። ያ ሲሆን በሰፈር በጓደኞቼ በአካባቢው በጣም was shock because እኔ ተማሪ ነኝ፣ ህፃን ልጅ ነኝ። እንደዚህ አይነት በዛን ዘመን በትንሽዬ ስልክ የተቀረጸ ነገር ቤታችሁ ሲገባ ማለት ነው shocking ነው። Because ማንም ሲያቀኝ አንገቴን ደፍቼ የምወጣ የምገባ ልጅ even በፍቅረኛ ደረጃ ነው እንጂ በብልግና ቪዲዮ ለወንድ ልጅ ልኬ አይደለም። Or ደግሞ exposure porn star ለማሳየት ፈልጌ አይደለም። የግል moment ኤ ተወሰደ። It's okay። በሰዓቱ ሞትን በማይተናነስ ሁኔታ ያሳለፍኩኝ ሰዓት ነኝ። ጀግና የሆኑ ቤተሰቦች ስለነበሩኝ፣ ምርጥ የሆኑ የሰፈር ጓደኞች ስለነበሩኝ፣ የሚገርም ለእኔ encourage ያደረጉኝ ሰዎች ነበሩ። የዛሬ አስራ ምናምን ዓመት same thing happen አድርጎባቸው ሴቶች ራሳቸውን ያጠፉበት ጊዜ ነበር። በዛን ሰዓት የምታውቁት information ነው። ቪዲዮ የሰው ልጅ ተገኘበት ሲባል ብዙ ሴቶች ራሳቸውን አጥፍተዋል፣ ተሰደዋል፣ ተደብቀዋል፣ ብዙ ብዙ ነገር ደርሶባቸዋል ማለት ነው። የዛን ሰዓት እኔ ከደረሰብኝ አንደኛ የምለው ምንድነው፣ እውነትን የዛን ሰዓትም የሚጋፈጡ ቤተሰቦች ነበሩኝ እንዳልኳችሁ። ልጃችን እንደዚህ አይደለችም በሚል የሰፈር ጓደኞቼም እንዳልሆንኩ በሚያውቁት እጅ በእጅ እንዲጠፋ ቪዲዮ ተደረገ። Every time ልጁ ኦርቶዶክስ እምነት ተከታይ፣ የሰፈሩ ማህበረሰብ አንድም ሙስሊም እኔ በዛን ሰዓት ድንጋይ የወረወረብኝ ሙስሊም እንኳን የለም። በ case ኡ ላይ ምናልባት ዝም ብለው ሊሆን ይችላል እንጂ እያንዳንዳቸው እስከምናውቀው ድረስ የዛ የክርስትና እምነት ተከታዮች ነበሩ። እነሱም የሚክዱት አይደለም። ይሄ already ሀላል የወጣ ነው፣ ግን በሰዓቱ ጠፍቷል ተብሎ ቪዲዮ ስለታሰበ we moved on. I got married። ቤተሰቦች ያውቃሉ፣ ex ኦች ያውቃሉ። እኔን የሚያውቅ ሰው በአጠቃላይ እንደዚህ አይነት ቪዲዮዎች እንደነበሩብኝ ተደብቆ አያውቅም። ሀላልም ስወጣ live ም ላይ ፊቴን ሳጋልጥ እንደዚህ አይነት mistake ኦች እንዳሉ አውቃለሁ። ያ ስህተቴ እንደሚከተለኝም አውቃለሁ። ሲከተለኝ ግን ሁሌ የሚጠቀሙበት ማስፈራሪያ ነው፣ ማሸማቀቂያ ነው። እኔም ማስወገጃ ሲፈልጉ atheist በነበርኩበት ጊዜ ሃይማኖታቸውን ስናገር ይህንኑ ካርድ ነው የሚስቡት። ጥፊልን ማለት ሲፈልጉ እኔም መቋቋም ሲያቅታቸው የዛሬ 2 ዓመት በየዓመታቱ ይህንን ያመጡታል። ማናቸው አንድ ሙስሊም ራሱን እኔ አንድ አላቃችሁም እንዳልኳችሁ እኮ ነው። የዛሬ 6 ወር 7 ወር በፊት እስልምና community ውን አንድም የማውቀው የለም። አንድም ኡስታዝ ከኔ ጋር አሰለምኳት የሚል ካለ መጥቶ ይናገር፣ አላህ ይፍረድበት። መጥቶ ካለ ገንዘብ ሰጠዋት የሚል ካለ አላህ ይፈርድበታል። አሁን ያለው ነገር ምንድን ነው? በእኔ በኩል ሁሉም ተሟጦ አልቋል። አስተዳደግ እንዳይሉ አስተዳደግ ላይ የተበደልኩ አይደለም። አልተማረችም እንዳይሉ ያልተማርኩ አይደለም። የልደት ክርስትና ኦርቶዶክስ አልነበረችም ለሚሉ ዛሬ እንደውም ተቀብዬ ነው ወረቀቱን ያመጣሁትኝ። ከስላሴ መንበረ ጸባዖት ስላሴ ቤተክርስቲያን ማለት ነው። የልደት ክርስትና የተነሳው ነኝ በክርስትና level። አይ አይደለችም ብለው እንግዲህ ይህንን ወረቀት ሄደው ከዛው ከስላሴ ቀደው ያወጡት እንደሆነ እናያለን። አነበብኩ፣ ጠየቅኩኝ። ክርስትና ላይ ያለን understand ሳላረገው ቀርቼ አይደለም፣ ገብቶኝ አልመረጥኩትም። ያ ማለት ሰው አላመልክም ማለት ሁሌ ማስፈራሪያ መሆን የለበትም። ዛሬ አይደለም እኔ ሰው አላመልክም ያልኩትኝ እስልምናን ሳልቀበል በፊት ነው። ዛሬ አይደለም። እስልምና ውስጥ እንደውም ኢየሱስ ነብይ ነው ተብሎ ይከበርበታል። እኔ ግን ከዛም በፊት ሊያሸማቅቁኝ ማስፈራሪያ ከዚህ በፊት የመጣበት ጊዜ ላይ በፊትም ሃይማኖት አይደለም ይሄ ውስጥ መጽሐፍ ውስጥ ተረት ተረት ነው አልቀበለውም ብዬ እንዳቆምኩኝ እነሱም ያውቁታል። ሚዲያ ላይም የሚታወቅ ነው። ክደት ሊክዱ አይችሉም። ስለዚህ አሁን እንደ ማስፈራሪያ ነይ ተመለሽ የሚሉኝ ወዴት ነው የሚመልሱኝ? ጥሪው እኮ የሚሆነው ክርስትናን አውቀዋለሁ፣ ክርስትና አልነበርኩም ትቼው ቆይቻለሁ ማለት ክርስትናን አላውቀውም ማለት አርጋችሁ የምትወስዱት ከሆነ ደግሜ እነግራችኋለሁ፣ አውቄዋለሁ፣ አልመረጥኩትኝም። ስለዚህ የእኔ የተራቆተ ማንነት ማለት ነው አሁንም አምላክ አያረግልኝም የሰው ልጅ። የኔን ብትቀጠቅጡኝም ብትገርፉኝም ሙስሊም የሚባለውን ሳልሆንም በፊት ያረኩት ነገር ነው። Okay, let's just go back። ይሄ ለእኔ አጸያፊ ጊዜ አልነበረም። እንዳልኳችሁ የግል private ነገሬን የነጠቁኝ፣ ልጅነቴን የነጠቁኝ፣ ሁሌ ፈሪ እንደሆነ ያደረጉኝ። ስለዚህ ምንድን ያደረገኝ? ከሃይማኖቱ ጨምሮ society ው traumatize አድርጎኛል። አዎ፣ heal አድርጌ ነበር ስላችሁ part of it ይሄም ነበረ። Healing journey ነበረኝ። ከ society ውም ከሁሉም ነገር traumatized የሚያደርግ ማንነት ነው የሚሰጧችሁ። እኔ እንደ አጋጣሚ እንዳልኳችሁ ማለት ነው ሁሌ እናገራለሁ live ላይ ሁሌ ተደጋጋሚ እስልምና ከተራቆትኩበት አምጥቶ አልብሶኛል ብዬ ሀላል ብዙ ጊዜ ተናግሬያለሁ። ማንንም ፈርቼ የምኖር ሴትም እንዳልሆንኩም ደግሞ ማንም ያውቃል። ቤተሰቦቼ ያውቃሉ፣ ጓደኞቼ ያውቃሉ። Closest to me የሚባለው ማንም ሰው በዚህ journey ላይ እኔን የሚያውቅ ሰው በሙሉ ይሄ ነገር እንዳለኝ ማንም ያውቃል። ያ ማንነቴ ግን አሸማቆኝ አያውቅም። አዎ፣ ለሰው ያንን ሲያየው የግል part ኣችሁን በዚህ ሰዓት አብሶ ሙስሊም ሆኜ እንኳንስ የራሴ የልጅነት body ቀርቶ አንገቴ ቢታይብኝ አልፈልግም። በዚህ ደቂቃ ላይ አንገቴ ሰው እንዲገልጥብኝ አልፈልግም። ኢንሻላ ነገም እነቀባለሁ ብዬ የማስብ ሴት ነኝ። እንኳንስ ራቁቴን እንዲታይብኝ ቀርቶ ማለት ነው። አላህ ሲገባኝ ነገሩ ሲገባኝ ሁሉ ለክርስቶስ አዲስ ዓለምን መስዋዕት ነው ያደረጓት። ክርስቶስን እኔ ተሳድቤ አላቅም። አምላኬ አይደለም፣ የሰው ልጅን አላመልክም። አራት ነጥብ። ያ ማለት ስድብ ከሆነ አሁንም አላመልክም። የግል ምርጫዬ ነው። የሰው ልጅ የማምለክ ፍላጎቴ ሙስሊምም ሳልሆን በፊት የለኝም። አሁን ነብይ ነው ኢየሱስ። አሁን ወደፊትም እኔንም ብገሉኝም ነብይ ነው ለእኔ፣ በቃ አለቀ። ስለዚህ ሰው አልነበርኩም ያንን life ብላችሁ ግን ልትሰርዙልኝ አትችሉም። ነበርኩኝ፣ አውቀዋለሁ። ደግሜም ግን አልመጣበትም። እኔ ያው ክርስቲያን ቤተሰቦች ናቸው ልጆቼ፣ ቤተሰቦቼ፣ አያቴ they say they proud of me for doing this። ክርስቲያን ናቸው። ክርስቲያን ሆነው ማንም እንዲያሸማቅቀኝ አልፈቀዱም። ክርስቲያን ጓደኞቼ ናቸው ቆመው እናቅሻለን፣ ያንቺን ስብዕናና ሊገነባ የተፈለገው ከአንቺ ጋር አይደለም፣ አንቺን ሳይሆን እስልምና መሞገት ከተቻለ መሞገት ነበር። እስልምና መሞገት ሲያቅታችሁ የአዲስ ዓለም እሙሟ አምጥታችሁ በሀገር እንደ ባንዲራ ብታለበልቡት አዲስ ዓለም አሁንም ቢሆን የሰው ልጅ አታመልክም። ማንም ሊያስገድደኝም ስለማይችል ማለት ነው። ሁለተኛ ደረጃ ወንጀል ነው። የሰውን private ነገር ይዣለሁ አለኝ ማለት it's criminal 'cause እኔ ፈቅጄ ለማንም የሰጠሁት ስለሌለ ማለት ነው። መጀመሪያም ተሰርቆ ነው። አሁንም ለግላቸው የወንጌል ማሰራጫቸው ላይ ቴሌግራም ብለው ሴቶችን 10 ሴቶችን ጨምረው ለጥፈው የኔን ከማፈራቸው የተነሳ ሀላል በአደባባይ ስወጣባቸው ግን ምን አደረጉ? አነሱት፣ ወረቀቶቻቸውን አነሱ፣ የለጠፉትን አነሱ፣ ቪዲዮቻቸውን። Why? Because they know it's wrong። የሴት ልጅ ያለ አግባብ በሃይማኖት ሰበብ ሌላ ጊዜ እኮ I was okay። Society ው I understand እንኳን ራቁተን አይደለም ሊወስድ የሚችለውን ነገሮች እኔ personal ተነክቼ ስለማቀው ከማሸማቀቅ አልፎ ማለት ነው they wanna kill you። ይሄ እኮ ሌላ ጉዳይ ነው። ይሄ ግን በሃይማኖቴ ነው ያጠቁ። በራቁትነቴ እድሜ ልኬን ውስጣቸው ሆኜም ሲያሸማቅቁኝ ኖረዋል። ውስጣቸው ሆኜ እንኳንስ አይዞሽ ልጅ ነሽ ተሳስተሻል ነው የተመለሽ ሳይሆን ባገኙ ቁጥር blackmail ማድረጊያቸው ካርዳቸው አድርገው ይዘውት ኖሮታል። ይሄንን ሁሉ ዘመን ማለት ነው ከ 15 years በላይ ይዘውት ኖረዋል። Where እራሳቸው ጋር የኔ ማለት ነው። የሌሎቹ ኡስታዝ ይዘውባቸውን ኡስታዝ ያልሆነን ሰው ኡስታዝ ነው ብለው ተነካኩት ነገር ይሁን or ደግሞ አስፈራርተው ሁለት ልጅ መልሰናል ብለዋል። የራሳቸው ድራማ ይኖራቸዋል። የማይነካ ቦምብ ግን የነኩት ምንድን ነው? የኔን የልጅነት ቁስል በእንጨት ነው አሁንም ቢሆን የነኩት። እከሌ ተብዬ ስም አይጠሬ ነበር በእኔ በፊት። አሁን ግን እፎይ ብለው ከ4,000 በላይ ቁጭ ብለው tap tap share copy link የሚያደርጉት አንዲት ሴት እናትን የሆነች ሴት አሸማቀዋል። አንገት ለማስደፋት ሞክረዋል። ቢሆን በሀገሯ ባይሆን በእስልምና community ውስጥ ማለት ነው እንድትጠላ ጥረትን አድርገዋል። እፎይ ተብዬ ሰውዬ ማለት ነው። እኔ I don't know him, it's not my concern። በጊዜው በንጽጽር ጊዜ መጥቶ አነጻጽሮ አውቀው ይሆናል። ቤቱ ገብቼ አላቅም። ሙስሊምም ሳልሆን እንደ ሰው ቁጥር ንጽጽር የሚባሉትን እራሱ አላቃቸውም። ማን ይሁኑ ማን የኔ በሽታ ስላልሆነ፣ የኔ በሽታ ግን አላህን አገኘው አይደለ? ቤቴንም ከፍቼ ንጽጽር አልሰራም። እንደሱ አይነት ሰዎችን አይደለም ንጽጽርን አልሰራም። ስድድብም የለም እኔ ጋር። ሰዎች መጥተው journey ያቸውን ያካፍላሉ ለምን ሙስሊም እንደሆኑ። ያ ነዋ የኔ journey። የእስልምና አልባሳቶች እሸጣለሁ። ስለ እስልምናዬ ኡስታዞችን ጠርቼ እማራለሁ። ያንን ነው እያደረኩ ያለሁት for the past 6 month live ላይ ነው። በድብቅ አላረኩትም። ይህን ትምህርት ጓደኝነት፣ ትውውቅ ማለት ነው። ሀላል በ live የምታቁኝም እዚህ ጋር ታቁኛላችሁ። ክህደት ካልሆነ በስተቀር አዲስ ዓለም ተደብቃ የተማረችበት ጊዜ የለም። አዲስ ዓለም ተደብቃ journey የሰማችበት ጊዜ የለም። ሻሃዳ ይዤ አዲስን ቀብሬያታለሁ ስል የምር ነው የቀበርኳት። ማንም ደግሞ ላይጎትተኝ ነው የቀበርኳት። እንኳንስ ይሄንን ራቁት ቪዲዮ አይደለም በክብር ተምሬያለሁ የምላቸውን የዲግሪ ወረቀት ያለኝ የምልባቸውን entitlement ኦች፣ በሚዲያ ያገኘኋቸው ዝናዎች፣ or ደግሞ በሰዎች በአካባቢ ያለኝን ክብሮች፣ ማንንም እና ማንንም ስጋ ዘመዶቼንም ሳይቀር ቢርቁኝ ዓለም ቢሸሸኝ ብዬ ቀብሬያት ነው። አዲስን ሻሃዳ ሲይዝ አላህ አንድ ነው ስል እንደ አዲስ ነው የተወለድኩት። በአዲስ ማንነቴ እንከስሻለን ካላችሁ ደግሞ እናንተ you can keep that አዲስ ያዟት። አዲስ ሄዳለች ላትመለስ። ለእናንተ ግን ከጠቀመቻችሁ ያቺ አዲስ ያዟት። ግን አያይዛችሁ እንዳትረሱ አዲስ ሰልማ እንደነበረ አላህን አምልክ ያለው ብላ እንደነበረ ብገሉኝ እንኳን እንዳትረሱ፣ ማናችሁም እንዳትረሱ። ቪዲዮ ነበራት። አዎ አላህን አመልካለሁ ብላ ተሸፍና እንደሞተችም እንዳትረሱ ማለት ነው። ስትናገሩ ይህንን አያይዛችሁ አድርሱልኝ። ማንም ሰው አሁንም ቢሆን እንዲህ ያለኝ ብትል ከጎንሽ እቆማለሁ። እንደ ሙስሊም ሴት አንድ፣ እንደ ሴት ሁለት፣ እንደ ኢትዮጵያዊነቴ ያንቺን ክብር እንደመሸሸግ ከማናችሁም ሴቶች እንደዚህ ከደረሰባችሁ ጋር ከጎናችሁ አለ። እንኳንስ እንደዚህ አይደለም በአፉ assault ማድረግ ማንም ሰው ሴት ልጅ አይችልም። እንኳን አልፎ ተርፎ ያለ ፈቃድ የግል private ቪዲዮዎቻችሁን በማሸማቀቂያነት ሃይማኖት ውስጥ even አሁን የተረዳሁት ነገር ወደ እስልምና እንዳትመጡ የያዙባችሁ ቪዲዮዎች እንደሚኖሩ አልጠራጠርም። ተመለሱ ካሉ ማስፈራሪያ የሴቶችን 50 ምናምን ቪዲዮዎች አለኝ እዜት የምትከተሉት ሰው ማለት ምን ሊያደርገው ነው? 50 naked ቪዲዮ ጠበበ፣ ሰፋ፣ ጠቆረ፣ ቀላ comment ላይ የሚጽፉት ገብታችሁ የምታዩት ሴቶች you should be ashamed። እኔ ባለጌ ልሁን እሺ፣ እኔ እንደ ክርስቶስ ሰቀላችሁኝ እሺ፣ በአደባባይ አዋረዳችሁኝ እሺ፣ ሴቶች ሳትቀሩ ገብታችሁ እንደዚህ አይነት ቪዲዮ እንደዚህ በአይናችሁ እያያችሁ ሃይማኖታችሁ ይፈቅዳል እንዴ? የአንድን ሰው እራቁት ገላ ማየት ሃይማኖታችሁ ይፈቅዳሉ? እስልምና is forbidden፣ ሐራም ነው። አንድም ሙስሊም ብያለሁ ባለፈው ተሳስታችሁ የአዲስን አይደለችም ወይ የከሊትን ቪዲዮ አይደለም በሚል ሰበብ ገብታችሁ እንዳታዩ ብያለሁ። Because excuse አላ ነች አይደለችም እንኳን ብላችሁ እኔ ልባልግ እንጂ እንዳትሄዱ ብያለሁ። ሐራም ሐራም ነው። በእናንተ ግን የሚፈቀድ ከሆነ ራቁት ቪዲዮ ማለት ነው ወንጌልን ሰብከንበታል ብላችሁ ደግሞ ልክ እኔ እንዳጋለጣችሁ ለዘመናት እንዳትረሷት ይችን ቀን። ወንጌልን ልንሰብክ ፈልገን ሲያቅተን የሴቶችን ራቁት ገላ እየሰበሰብን እናሸማቅቅ ነበር ብላችሁ አቅርቡት። እስልምና ያስገደደች ሰው አለ እንድትመጪ?
ማንም ራሴ ፍላጎቴ ነው ውስጤ።
Okay። ስለ እስልምና የምታውቂው ነገር አለ?
ማለት እኔ ሁሌም ቤተሰቦቼ ክርስቲያን ናቸው። ሰው ማምለክ በጣም ነው ውስጤ ሁሌም የሚከብደኝ እና በቃ ከሱ ወጥቼ አንድ ፈጣሪ ላምልክ ብዬ ነው ወደ እስልምና የምመጣው።
መልካም። እሺ፣ እኔን ተከትለሽ የምለውን ትያለሽ አርሴማ።
ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
ከአንድ አላህ በስተቀር በፍጹም የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛ ናቸው።
የአላህ መልእክተኛ ናቸው።
ነቢዩ ኢሳም ኢየሱስ ክርስቶስ
ኢየሱስ ክርስቶስ
የአላህ መልእክተኛ ናቸው።
የአላህ መልእክተኛ ናቸው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እህታችን ሆነሻል። እንኳን ወደ እስልምና መጣሽ አርሴማ።